ያከብሩሃል፣ ሁሌ አብረውክ ይቆማል። እግዚአብሔር ስጦታ አርጎ ሶስቱንም ነው ግን የሰጠክ። ምክንያቱም ቅጠልም በሆነ ቦታ ላይ ማስፈለጉ ምን አይልም፣ አይቀርም። ስለዚህ እነኚህ ሰዎች ቅጠሎች እንደገናም ደግሞ ቅርንጫፍም ሆነው የሚቀጥሉ እነሱም ነገር ግን በህይወት ላይ ህይወትህን የምትሰጣቸው ሰዎች ግን ስር ለሆኑ ሰዎች ነው። እነኚህ ሰዎች ትምህርት ላይኖራቸው ይችላል፣ ገንዘብ ላይኖራቸው ይችላል፣ እውቀት ላይኖራቸው ይችላል፣ ኃይል ላይኖራቸው ይችላል። ነገር ግን አንድ ነገር አላቸው፣ ይወዱሃል። ደግሜ እነግርሃለሁ፣ የነሱ ያንተ ነው፣ ያንተ የነሱ። ነገር ግን አንድም ቀን ከነሱ የምትወስደው፣ አንተ የምትሰጣቸው የለም፣ እነሱ ናቸው የሚሰጡክ። ዝም ብለህ ስትመለከት አንተ attention እንኳን ሰጥታቸው አታውቅም። ነገር ግን እነሱ ግን ከአንተ ጋር ናቸው። እነኚህ ሰዎች በህይወት ውሳኔ አድርግላቸው። እነኚህ ሰዎችን ያዛቸው። አብረሃቸው ትልቅ ነገር መስራት ትችላለህ። አቅም ከሌላቸው አቅማቸውን አጎልብተው፣ ኃይል ከሌላቸው ኃይላቸውን ስጣቸው። የሆነ ነገር ከሌላቸው የሆነ ነገር ለማድረግ አቅም ካለ ከአንተ አድርግላቸው። ተመልሰው እነኚህ ሰዎች ይቆማሉ ከአንተ ጋር። ምክንያቱም የነኚህ ሰዎች የህይወት ምዕራፋቸው ከአንተ ጋር ተቆራኝተዋል። ደግሜ እላለሁ፣ ከአንተ ጋር ተቆራኝተዋል። ስር ናቸው። በጎደለህ ነገር ላይ ሁሉ ተሰምቷቸው አይኖሩም። ጎዶሎ ነው ብለው ትተውክ አይሄዱ። ሁል ጊዜ ያንተን የምትነሳበትን የምታይበትን ተስፋህን ያለመልሙታል። Even የማይሆን ነገርን እንኳን ግድ የለም ይሆናል፣ አይዞ በርታ ምናምን ይለዋል። እነኚህ ሰዎች ምንም አታረግላቸውም። ነገር ግን አንተን በመናገራቸው፣ አንተ ጋር አብረው በመቆማቸው ህይወታቸው ትልቅ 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 ደስታ አላቸው። ደግሜ እነግርሃለሁ፣ ደስታ አላቸው። የነሱ የሆነውን ነገር በማጣታቸው በአንተ የተነሳ እንኳን ቢሆን ምንም አይመስላቸውም። ለመክፈል ዋጋ ዝግጁ ናቸው። እነኚህ ሰዎች ህይወት ናቸው። ደግሜ እነግርሃለሁ፣ ልታከብራቸው፣ ልትይዛቸው፣ ከነሱ ጋር አብረህ ልታብብ የተፈቀደ ነው። ደግሜ እላለሁ፣ ስር የሆኑ ሰዎች፣ ስር የሆኑ ሰዎች፣ እነኚህ ሰዎች ጋር ተደሰት። በሄድክበት ቦታ ሁሉ ድካምህን ሸፍነው ነው የሚቆሙት። ደግሜ እላለሁ፣ ድካምህን ሸፍነው ነው የሚቆሙት። አጋልጠውክ አይሄዱም። ማንንም የምትለካው በውድቀትህ ቀን ነው፣ በሽንፈትህ ቀን ነው፣ በችግርህ ቀን ነው። ደግሜ እላለሁ፣ በውድቀትና በሽንፈትህ ቀን፣ የተሸነፍክ በመሰላቸው ቀን። አንድ ታሪክ ልንገራችሁ፣ የራሴ ታሪክ ነው። በጣም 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 አገልጋይ አከብራለሁ። ከምታስቡት በላይ አገልጋይን አከብራለሁ። ለምንድን ነው ማከብረው? ማዘር በልጅነታችን አገልጋይ እንድናከብር በጣም እንትን ታደርግ ነበር። በህይወት ዘመኔ እናቴ ቅቤ ጭንቅላቴ ላይ ሳታደርግ ነው ወደ ጌታ የሄደችው። ለአገልጋይ ግን እኛ ቤት የመጣ አገልጋይ፣ ያኩቤ የመጣ አገልጋይ በሙሉ እሺ ምን በል፣ ምን ትበላለህ፣ ምን ትጠጣለህ? ከዛ ቃል ካካፈለማ እላዩ ላይ ሌላ ቅቤ ተደርጎ ሲቃጠሉ እኮ ነው የሚውለው። እኛስ ለምን ስታራቱልም? ይህ ነው ማዘር በተአምር በተአምር ለአገልጋይ ሽሮ ምናምን አታቀርብም። ሂዱና ግዙ፣ ሂዱና ግዙ፣ ብድር ጠይቁ ትለናለች። በብድር ለአገልጋይ ምግብ ተሰርቶ ይበላል። እኛስ ቅቤ የሌለው ሽሮ ማን ብዙ ጨምሮ አላችሁ። አገልጋይ እግዚአብሔርን ተሸክሞ ነው የሚዞረው ትለን ነበር። ስለዚህ እግዚአብሔርን ተሸክሞ ይዞራል ብላ ስላስተማረችኝ የልጅነት አእምሮ ስለሆነ አሁን እንኳን ምንም አይነት ቡኒ ረመዲን አገልጋይ ባይ በቃ ያኛው አሸንፎኝ ዝም ብዬ ነው የምኖረው። ከገባ ገብቷል። ያንን ስታደርግ ስላሳደገችኝ በጣም አከብራቸዋለሁ። አከብራለሁ ማለት እንዴት ብዬ ልንገር፣ ከመጠን በላይ ገፍቼ አልሄድም ወይ ዘግቼ እሄዳለሁ እንጂ ነገሩን ዝም ብዬ በታምር ክፉና ደግ አልናገርም። አያገባኝም። ሲገድል ባይ እንኳን ገዳይ ብዬ እንኳን ከአፌ አትሰማም። በቃ ብዬ ነው ሹልክ የምለው። ይሄ የእናቴ ተጽዕኖ ነው። አሁን በደንብ ስማ። እነኚህ ሰዎች በጣም አከብራ ወዳቸዋለሁ። ከራሴ ይልቅ ብዙ ነገር ለነሱ አደርግ ነበር አይባልም፣ ግን ለትምህርት ነው። በኋላ ደግሞ እንዳታስብ። I do my best ከራሴ ይልቅ ለነሱ ስር መስለውኝ ነበር። በሆነ ምክንያት የወደቅኩ መሰላቸው። አይረሳኝም። በተለይ አንዱ ስደውልለት እንዴት ነህ? ምን ነው ስልኬ ተቀየረብህ እንዴ? አይ እንትን ላይ ነኝ ብሎ ዘጋ። ሁለተኛ ቀን እንዴት ነህ? ስራ አለኝ ብሎ ዘጋ። እንዴ ኧረ ጉዴ ገና። ሶስተኛ ቀን ደወልኩ፣ አነሳ። አንድ አፍታ ቆይ ብሎ ዘጋ። ረነሽና አሁን ገና ወደ አእምሮ የተመለሱ። ቆይ አራተኛ ልደውል። አራተኛ ደወል። Hello ዳንኤል ደህና ነህ? ዳንኤል ብሎኝ አያውቅም። Straight ስሜ ጠርቶኝ አያውቅም። ዳንዬ ነበር። አሁን ነገር ለቀማ ስለሆንኩ ከዛ ዘጋው። ትንሽ ቆየውና ልቤ የወረደ ስለሆነ አነሳው እና ደውዬ አንድ ጥያቄ ልጠይቅህ፣ ጥያቄን መስማት የምችልበት ጆሮ የለኝም። የወደቅኩ እኮ መስሎት ነው የወደቅኩ፣ ገና ለገና ምወድቅ መስሎት ትያኩ ኮፐን። ከዚህ ቀን ጀምሮ አልኩ ለጌታ፣ I know ከቅርንጫፍም አልፎ ሊሆን ይችላል እሱ፣ 2 ሰከንድ እንኳን አላስብም። I promise for you አልኩት። ዛሬ sister ን ሲያገኛት እኔ እኮ ወደዋለሁ፣ እንዴት እኮ እንደምወደው ምናምን፣ እሷም ተምራለቻ፣ አብራ ነዋ የተወቀጠችው። ስለዚህ ልንገርህ፣ እነኚሁ ሰዎች ቅርንጫፎች ልክ አለመውደቅህን ሲያዩ እንሰካ ብለው ምን ይላሉ? ይመጣሉ። ከሰካሃቸው ሰክተው ይገለዋል ለዘላለም። Never in your life, don't even try። ትዝታ የሆኑ ነገሮች ሊያወሩክ ይችላሉ። ብዙ መልካም ነገሮች ሊያወሩ ይችላሉ። ግን ቅርንጫፎች ናቸው። የተጣመሩበትን ሊያወሩክ ይችላሉ። ሊጓዙ ግን አይችሉም። አዝኜ ለጌታ ብዬ ወደ ህይወቴ አስገብቻቸው ከዛ በኋላ ድጋሚ ጎዱኝ። ጌታ ሆይ ፍርድን አንተው ላይ ነው የሚፈረድ። ምክንያቱም system ኡ አይፈቅድም። System ኡ አይፈቅድም። ንቃ። አሁን ሶስት አይነት ሰዎች አሉ። ስር ሰደው አብረውክ የሚሄዱ፣ አንዳንድ ጊዜ አራት ሰው ይባላል። ግንዱን በተመለከተ ግንድ ሆነው አብረው የሚጓዙም አሉ። ስትቆረጥ አብረው የሚቆረጡ ብቻ። ስለዚህ ከዚህ በኋላ በማንም ሰው ላይ ሀዘን አላረግም ብትል ለምንድን ነው የማታረገው ሲል እነኝን አስባቸው። ደግሜ እነግርሃለሁ፣ እነኝን አስባቸው። ማንም ሰው በህይወት የሚረዳኝ ነው ብለህ አታስብ። ነገር ግን ስር ሆነው አንተን ተሸክመው ሊሄዱ የሚያስቡ ሰዎች እንዳሉ እወቅ። ሰው ሁሉ አንድ አይነት እንዳልሆነ ደግሜ እነግርሃለሁ። ቅድም እንደነገርኩ ሴትዮ በሌለ አቅማቸው፣ በሌለ ኃይላቸው፣ በሌለ ገንዘባቸው ያንን ሰጥተው ፊታቸው እንዴት bright እንደሚሆን እንደሚደሰት፣ ስር ያልሆነ ሰው 100 ሚሊዮንም ሰጥቶ የሚያወራውን ብትሰማ በዚህ ምድር ባትኖር ይሻልሃል። እኛ እኮ ነን እንዲህ ያረግነው ብሎ ነው የሚያወራው። ቅጠል ነዋ። እኛ ነን እኮ ዛፍ አረግነው ብሎ የሚያወራው ቅጠል። እኛ ነን እኮ እንደዚህ አቁመን የምናስኬደው ቅርንጫፍ። እነሱ ወሬኞች ናቸው። ስር ላይ ያሉ ሰዎች ማድረጋቸውን እንኳን አያውቁም። ትዝም አይላቸውም። ደግሜ እነግርሃለሁ፣ ትዝም አይላቸውም። ስር የሆኑ ሰዎች ለእግዚአብሔር ቤት ይህን አድርጌያለሁ ብለው አያወሩም። ደግሜ እነግርሃለሁ፣ አያወሩም። ማድረጋቸውን እግዚአብሔርና እነሱ ጋር ይቀራል። Deep ለእግዚአብሔር ቤት ነው ብለው ይቆማሉ። ስር ያልሆኑ ሰዎች ምላሳቸው ረጅም ነው። ልንገራችሁ፣ እውነተኛ የሆነ ነው። ከዚህ በፊትም አውርቼዋለሁ። ያው ከሰሙኝም እንኳን ሰሙኝ። 78 ሚሊየን የሆነ ትምህርት ቤት ሸጠው የራሳቸውም እንትን አላቸው፣ factory ያላቸው፣ 78 ሚሊየን ጌታ ስጥ ብሎኛል። ስጸልይ ወደ ልቤ የመጣኸው አንተ ነህ አሉኝ። ምን ቸገረኝ እኔ ከመጣው ወይ ቅጠል ናቸው ወይ ቅርንጫፍ ናቸው ወይ ደግሞ ስር የሆኑ ይሆናል፣ የራሳቸው ምርጫ ነው ብዬ እሺ የተወሰነ ነገር ታረግ ዘንድ እፈልጋለሁ። ምን? እኛ ቤተሰባችን 11 ነው አሉ። 11 ሶፋ እንድታስቀምጥልን ከፊት አሉ። እኚህ ምንድን ናቸው? ጋሻ አዛዥ እንጂ ምእመን ሊሆኑ ምን አይሉ አቹን 11 ሶፋ ለቤተሰቡ። ያውም እዚህ church ላይ እኔ ግድ የለኝም። እዚህ ከፊት ተቀመጥ አትቀመጥ፣ አገልጋይ ሁን አገልጋይ አትሁን፣ it doesn't matter for me። እኔም እዛ ተቀመጥኩ እዚህ ተቀመጥኩ ከየትም መጥቼ ሰበኩ ምንም ችግር የለም። ይሄ የእግዚአብሔር ቤት እንጂ ስፍራ የመለያ ቦታ አይደለም። እኔ የለኝም። እንደዛ ካላችሁም I'm sorry ፒ አትኩቤ። በዚህ ነገር በጣም የገባቸው ጋሼ ብቻ ናቸው። አብሮኝ ሲመጡ በቃ ምንም አይተህ እንደሆነ አንዳንዱ ከፊት አስነሱና አስቀምጡን የሚል አገልጋይ አሉኝ። ምንም ፊት ሚያትኮ የትያና ሜያቺ ቲና ማማና። አሁን በደንብ ስሙ። እኚህ ሰው ቤተሰብ 11 ቤተሰብ ናቸው። 11 ሶፋ ልገዛ ነው። ገዝቼ 78 ሚሊዮን ብር ለመውሰድ እግዚአብሔር ያሳየ 78 ሚሊዮን ችግር እንደምጭን ገባኝ። እግዚአብሔር እኔ ጋር ሳይልኮት አይቀርም አልኳቸው። ምን ሲሉ የላኮት አይመስለኝም። ለምን ሲል እኔ በጣም ሀብታም ስለሆንኩ ገንዘብ የሚያስፈልገኝ አይመስል። ውሸቴን እኮ ነው። እንዲሄዱልኝ አይ ጌታ ነው የላከኝ ምናምን ሲሉ እንኪያስ እኔ church ሊኖሩ አይችሉም። መጀመሪያም ሶፋ አልገዛሎትም፣ ለቤተሰቡ ምንም ስፍራ የለኝም። እንደ ማንም ምዕመን መጥተው መካፈል ከፈለጉ 78 ሚሊዮንም ይዘው ይሂዱ። ከመጡ ከጠቀምኮት ኑ፣ ካልጠቀምኮት ድሮም ጥጋበኛ ናቸው አንተና ወንድምህ ካሉ።